ሰላም ለሁላችሁም ይሁን የተወደዳችሁ ተመልካቾቻችን፣ እንዴት ናችሁ? ያለፉት ጊዜያት የበዓላት ነበሩ። ትንሣኤ፣ ዳግማ ትንሣኤ፣ ከኢቲቪ መዝናኛ የተለያዩ ልዩ የበዓል ዝግጅቶች ወደ እናንተ እየደረሱ ነበሩ። እንግዲህ ጾም ተፈቷል። ጾም ሲፈታ ደግሞ ድግሶች ይበዛሉ። ከድግሶች መካከል ደግሞ በጣም ተጠባቂው ሰርግ ነው። ቆንጆ ጊዜ አብረን እናሳልፋለን። መልካም ጊዜ ይሆንላችሁ። አብራችሁ ነው። እሺ የተወደዳችሁ ተመልካቾቻችን፣ እንግዲህ አሁን ያለሁት ለቡ አካባቢ ነው። በ120 ፕላስ ዝግጅታችን ዋና ጉዳያችን የሚሆነው ሰርግ ነው። ለዚህም ደግሞ የተለያዩ ፕሮግራሞች ተዘጋጅተዋል። ደግሞ አንደኛው ፕሮግራማችን የሚሆነው የሙሽራ ሜካፕ አሰራርን ነው የምንመለከተው። የሙሽራ ሜካፕ ሲባል እንዲሁ ቀላል ነገር አይደለም። በነገራችሁ ላይ ዛሬም ተመቶ ዛሬም ያልቅ ነገር አይደለም። ቀደም ብላ ማድረግ ያለባት፣ መሆን ያለባቸው ሂደቶች፣ process ኦች አሉና እሱን ሁሉ ከባለሙያ ጋር ሆነን እናያለን። ደግሞ እኔንም ዛሬ ብትሞሽሩኝ ብዬ አስቤያለሁኝ። ባልየውን ኬትም ብላችሁ ታመጣላችሁ መጨረሻ ላይ ማለት ነው። እኔ ግን ዛሬ የሙሽራ ሜካፕ አሰራርን እኔው ላይ እየተሰራው የማሳያችሁ ይሆናል። ቆንጆ ጊዜ ነው አብረን የምናሳልፈው። ወደ ውስጥ እንግባ። የሙሽራ ሜካፕ አርቲስቷን አገኛታለሁ። አብራችሁ ነው። ሜካፕ አርቲስቴ መክሊት በለጠ ትባላለች። ዛሬ የሙሽራ ሜካፕ አሰራር በእኔ ላይ ታሳይናለች ማለት ነው process ኡን። የሙሽራ ሜካፕ ሲሆን ከምንድን ነው የሚጀመረው?
የሙሽራ ሜካፕ ያው እንደየፀጉር ቤቱ ይለያያል። እንደ ሜካፕ አርቲስቱ ብዙ አይነት ፓኬጅ ያላቸው ሜካፕ አርቲስቶች አሉ። ለምሳሌ pedicure፣ manicure፣ facial፣ ሞሮኮ እነዚህን ያካትታል እና አንዲት ሙሽራ ከሰርጓ ከሳምንት በፊት facial ብትሰራ
ከዛ ከ4 ከ5 ቀን በፊት ደግሞ ሞሮኮ ብትገባ፣
ከ3 ቀን በፊት ወይ ከ4 ቀን በፊት ደግሞ ሞሮኮ ብትገባ፣ ከ2 ቀን በፊት ሞሮኮ ችግር የለውም። Facial ግን ከሳምንት በፊት ቢሆን ይመከራል።
ያም የሚሆነው ለምንድን ነው? አንድ ሴት facial ከተሰራች በኋላ በማግስቱ ምናምን ፊቷ ትንሽ ምልክቶች ሊኖሩ ይችላል፣ የመቆጣት ነገር ስለሚኖር
መቆጣት ምናምን Recover ለማድረግ ትንሽ ቀናት ይፈልጋል። ስለዚህ ያን ያህል ጊዜ ይፈልጋል ማለት ነው። ከዛ በኋላ አንድ ቀን ምናምን ሲቀራት ደግሞ ሙሽራዋ ጥፍሯን ወይ pedicure manicure መሰራት ከፈለገች ጥፍሯን፣ ፀጉሯን ተሰርታ ትሄዳለች ማለት ነው። ከዛ በማግስቱ መታ ሜካፓን እና ፀጉሯን style ተደርጎ ብቻ
ምን በማግስቱ በብዛት ሙሽሮች ሌሊት ነው አሉ እየመጡ።
ሌሊት ተይዘን።
እኔ ትንሽ እንዳቀልልሽ ብዬ ካስክ ገብቼ ነው የመጣሁት። ሌላው ደግሞ ለምሳሌ ጥፍር ተሞልቼም ተተክዬም አላቅም፣ ፍላጎቱም የለኝም። እችላለሁ አይደል? ግዴታ አይደለም። እነዚህንም ነገሮች ዛሬ እናነሳለን። ተጨማሪ የሆኑ ጥፍር ወይ ተጨማሪ ፀጉር፣ የተለያዩ ነገሮች ግዴታ ናቸው ወይ የሚለውን ከባለሙያ አንደበት እየሰማን እንቆያለን። ግዴታ አይደለም፣ ባለኝ ነገር መቀባት እችላለሁ። እና ሌላው ደግሞ እንዴ ማናት እንዲሉኝ አልፈልግም። በብዛት ስራዎቿን አይተናልና አይቀየሩም የምትሰሪያቸው ሙሽሮች፣ before እና after ኡን post ታደርጊያለሽ እና ብዙ ያን ያህል ባልየውም እንዴ ማናት ምናምን አይልም እና እኔም እንደዛ አይነት ነገር ነው የምፈልገው። የኔ አይን፣ የኔ አፍንጫ፣ የኔ ምናምን መሆን አለበት እና
የሙሽራ ሜካፕ መቀየር የለበትም። Actually ማንኛውም ሜካፕ ማንነትሽን እስክታጪ ድረስ መሆን የለበትም። አዎ፣ ያለሽን ውበት ማጉላት ነው ሜካፕ። ስለዚህ dramatic ምናምን ለ art የሆኑ ሜካፖች ሊሆኑ ይችላሉ። ነገር ግን ይሄ ለ event ኦች የሚሆኑ ሜካፖች natural የሆነ touch መኖር አለበት ብዬ አስባለሁ።
አዎ።
ስለዚህ የተወደዳችሁ ተመልካቾቻችን፣ ዛሬ እዚህ ቦታ ላይ ለቡ አካባቢ ነው ያለሁት። ከ makeup artist መክሊት በለጠ ጋር ነው ያለሁት። የሙሽራ ሜካፕ ሙሉ process ኡን ነው የምናየው። በነገራችሁ ላይ ሻኪሶ አብረን ተምረናል። አምስተኛ ክፍል ወይ ስድስተኛ ክፍል ሆኜ አንቺ ደግሞ ሰባት ወይ ስምንተኛ ክፍል ሆነሽ በመጨረሻ ጊዜ ታች elementary ላይ አንድ ትምህርት ቤት ኤፋዮ አብረን ተምረናል።
የተገናኘ ነው። ኤፋዮ ትምህርት ቤት
ከዛ በኋላ ተመልካቾች ይኸው ዛሬ ነው
ተገናኝተን
ተገናኝተን አናውቅም።
አስራ ምናምን ዓመት።
አስራ ምናምን ዓመት በኋላ እንግዲህ ዛሬ እኔም ባለሙያ እሷም ባለሙያ ሆነን ደስ የሚል ስሜት አለው በራሱ እና ቆንጆ ጊዜ ነው ዛሬ አብረናችሁ የምናሳልፍ።
በጣም።
የእኔ የሙሽራ የሜካፕ አሰራር ይቀጥላል። ከ120 ጋር ናቸው። አብራችሁ ነው። ምንድን ነው የምትቀቢ?
አሁን eyebrow fix ይባላል። ቅንድብሽን ባለበት እንዲቆይ የሚያደርግ ነው።
በጣም ወዛም ፊት ነው ያለኝ። እሱንም ታሳቢ የተደረገ ነው አይደለ? ሁልጊዜ ሜካፕ ሲሰራ።
አዎ፣ መጀመሪያ የቆዳ type ኦችን እንጠይቃለን፣ type ኣቸውን እንጠይቃለን። ስለዚህ የምንጠቀመው moisturizer ም powder ም።
እኔ እንደውም ለስራ አሁን ሜካፕ ምናምን ስቀባ moisturizer አልቀባም። በነገርሽ ላይ።
ለምን?
ግዴታ ነው?
አዎ፣ ደረቅም ወዛምም ቢሆን ፊትሽ moisturizer መቀባት አለበት።
ምንድን ነው የሚያደርግልኝ ምልሽ ፊቴ በራሱ ወዛም ከሆነ ምንድን ነው የሚያደርገው ከስር ተቀብቶ ብዬ ነው ማስበው እና
ያው መጀመሪያ ሜካፕ ከመጀመርሽ በፊት አሁን cleanse ሲደረግ የለ ፊትሽ facial የምትሰሪ ልክ ከመጀመርሽ በፊት አሁን እንዳደረግ ነው ማለት ነው። ፊትሽ cleanse ይደረጋል። ስለዚህ ያለው ወዝ ይወጣል ማለት ነው cleanse ስናደርገው። ስለዚህ የግድ moisturizer ከ foundation በፊት moisturizer ያስፈልጋል።
የሙሽራ ሜካፕ ከስንት እስከ ስንት ሰዓት ነው የሚፈጀው?
የሙሽራ ሜካፕ ከ1 ሰዓት እስከ 1:30 ይፈጃል። አዎ።
ትንሽ ነው ታዲያ እንዴት ነው አርፋጅ የተባሉት እንደዚህ ሙሽሮች? በተለይ ሴቷ በጣም እንደምታረፍድ ነው የሚነሳው እና ምን ያህል ቢፈጅ ነው ሜካፑ ይባላል?
ከ1 ሰዓት እስከ 1:30 ነው የሚፈጀው። Maximum እስከ 2 ሰዓት ቢፈጅ ነው። ግን ያው ሚዜዎቹም የሴት ሚዜዎቹም ፀጉራቸውንም ሜካፓቸውንም በአንድ ቀን የዛኑ ቀን ስለሆነ የሚሰሩት ያ ያ ነገር ጊዜ ይፈጃል እና ለዛ እሱን ነገር calculate አድርገው በጊዜ እንትን ቢሉ ቢገኙ ስቱዲዮ በጊዜ መጨረስ ይችላሉ።
አንዳንድ ሙሽራ ደግሞ በቃ የሰርጓ ቀን አይኗ ቅልት ብሎ ድክም ብሏት ነው የምናየው እና ያንን የሚያመጣው ነገር ምንድን ነው?
ያው እንቅልፍ እረፍት ማጣት ይመስለኛል።
ሌሊትም ተነስተው ስለሚሰሩ።
አዎ፣ ሌሊትም ተነስተው ስለሚሰሩ እሱም አይናቸው እንዲቀላ እረፍት ማጣት፣ እንቅልፍ ማጣት።
መፍትሄ የለውም። ግን እምልሽ ይሄ ሁሉ ድካም ሜካፕ ምኑም የሰርግ ቀን ቆንጆ ሆኖ ለመታየት አይደል፣ አምሮ ለመታየት እና አይኗ እንደዛ ቀልቶ ከምታሳልፍ ምንም መፍትሄ የለውም እናንተ ጋር?
አለው። Makeup artist ቷ ሜካፑን ከጨረሰች በኋላ side effect የሌለው eye drop አለ።
እንዳይቀላ።
አዎ፣ ቅላቱን እንዲቀንስ የሚያደርግ ማለት ነው። እሱን መጠቀም ትችላለች።
ድካሟን ደግሞ ጎረስ ማድረግ ስትጀምር
ምግብ፣ አዎ፣ ውሃ መጠጣት፣ አዎ፣ ፈሳሽ ነገር መውሰድ በብዛት።
ይስተካከላል። ውሃ። የሰርጓ ቀን ድንገት የተቀባችው ሜካፕ ባይስማማት ምንድን ነው የምታደርገው? የዕለት ዕለት ቢቆጣ ፊቷ ቆዳዋ ምንድን ነው የሚሆነው?
ያው መጀመሪያ ነው በደንብ ሙሽራ በደንብ makeup artist ቷን በደንብ አይታ መወሰን አለባት እና ካልወደደችው ሜካፓን ግን ያው ብዙ makeup artist ኦች refresh ያደርጋሉ፣ makeup refreshment time ይኖራቸዋል።
ወይም ከምሳ በኋላ ወይ ለእራት ስትወጣ ሙሽራዋ refreshment time ስለሚኖር የዛን ጊዜ ያልተመቻት ነገር ካለ ማስተካከል ትችላለች።
የግቢያችን በጣም ቆንጆዋና ሰቃይዋ ተማሪ ነበርሽ። ፀጉርሽን በጣም ረጅም ነበር።
ፀጉሬ ረጅም ነበር።
በጣም ረጅም፣ እስማማለሁ።
የግቢያችን ቆንጆ።
የግቢያችን ቆንጆ ሰቃይ ተማሪ ነበርሽ ነው። ብዙ ጊዜ ደግሞ እኛ የለመድነው አይነት ነገር አለ። በትምህርት በጣም ጎበዝ ሲሆኑ ሰዎች የምንጠብቃቸው የሆነ ቦታ አለ እና እንዴት ወደ ሜካፑ ገባሽ? ወይስ ቆንጆ ስለሆንሽ ነው?
Thank you ስላልሽ።
በመጀመሪያ አመሰግናለሁ።
ባይገባኝም።
እሺ።
በፊትም ያው እወዳለሁኝ art ነገር መሳል ምናምን እወዳለሁ እና architecture ነው የተማርኩት። ዩኒቨርሲቲም እያለሁኝ ጓደኞቼ dinner ምናምን ሲወጡ eyeliner፣ lipstick ምናምን ቀባቸዋለሁ እና እወድ ነበረ። ቅንድብ ማስተካከል መላክ እወድ ነበርና ተመርቄ እየሰራው ነበረ በ architecture።
እነሱን አስተካክሎ መላክ።
ከዛ እንደ አጋጣሚ ኮሮና ገብቶ የተወሰነ ጊዜ ስራ አቁሜ ነበር እና ቤት ቤት ሆኜ ራሴ ላይ መሞከር ጀመርኩኝ፣ ዩቲዩብ ላይ ያየው ማለት ነው። እና ከዛ ቀጥሎ ጓደኞቼ መስራት ጀመርኩኝ። እያለ እያለ በጣም interest ኡ ኖረኝ ለሜካፕ። በዛ ምክንያት ነው።
አሁን የሜካፕ ዋጋ በጣም በቃ ዋጋቸው አይቀመስም ከሚባሉ ተርታ ውስጥ ገብቷል። በጣም ውድ ነው፣ Luxury ነገር ሆኗል።
Luxury ነገር ሆኗል።
እና ለሚቀባው ለሚጠቀመው ሰው ዋጋው ውድ ነው ካልን ለእናንተ ያበላል ያበላል።
አዎ፣ ጥሩ ነው፣ ቆንጆ ነው።
ቆንጆ ነው። የሙሽራ ሜካፕ ሆኖ simple ነገር መሆን አይችልም?
ይችላል። እንደውም ብዙ ጊዜ natural ቢሆን ጥሩ ነው። ወይም extreme የሆነ ነገር ባይደረግ እኔ እንደዛ ነው recommend ማድረገው። Extreme የሆነ ፀጉር፣ extreme የሆነ lash፣ eyelash ምናምን ጥሩ አይደለም። በጣም የተጋነነ look። ምክንያቱም ፎቶሽን ስታዩ ከሆነ ጊዜ በኋላ ወይ ቪዲዮሽን፣ የሰርግ ቪዲዮሽን ስታዩ ይሰለችሻል።
ምን መሰልቸት፣ ልጆቹ ቢጠይቁስ?
ማናት?
ማናት ማለት የታለሽ ቢሉስ?
በጣም የተጋነነ look ባይሆን፣ Colorful በጣም ባይሆን፣ colorful ራሱ ቢሆን በጣም ባይገን ማንነቷን ባይቀይር አሪፍ ነው።
መሆን የለበትም።
በቃ trend የሆኑ ነገሮች በጣም እንትን ይሉናል እና ሙሽራ ከሆነች የግድ ረዥም በጣም ብዙ ኢንች ያለው ፀጉር human hair
ግዴታም እስኪመስል ድረስ ማለት ነው።
ግዴታ እስኪመስል ድረስ እና እንደዛ ባይሆን ጥሩ ነው። አንዲት ሴት ፀጉሯ ቁርጥ ከሆነ በዛው style ሰርጓን ማድረግ ትችላለች። ከፊቷ ጋር የሚሄድ የጆሮ art አድርጋ crown አድርጋ ቆንጆ ሆና መሞሸር ትችላለች። ግዴታ አይደለም። Frizz እኔ እንደውም አሁን በጣም frizz እወዳለሁ እና ለመስኪ ራሱ frizz ባረግ ደስ ይለኝ ነበር። ያው አንድ ቀን ስለሆነ ስቱዲዮም መስኩም ነው እንጂ ለመስክ እንደውም በጣም ያምራል frizz ሲደረግ እና ግዴታ አይደለም።
አንድ ቀን ስለሆነ በጣም አዎ። ብቻ ሙሽሮች ሴቶች አዎ፣ እኔም የሚሰማኝ ስሜት ያምርብኝ በሌላው ጊዜ ላይ እኮ የሚያምርብሽ ነገር አለ አይደል?
Trend የሆኑ ነገሮች
ታውቂዋለሽ ምን ብታደርጊ እና እነዛ ነገሮች ለሰርግ ቢሆኑ ምንም ችግር የለውም፣ ግዴታ አይደለም። ሌላም ሌላም ነገር እና በተለይ ደግሞ ፊታቸው እንደዚህ በቃ ጥርት ያለ ቆዳ ያላቸው ሴቶች፣ ንጹህ ፊት ያላቸው ሴቶች ይሄ ተጨማሪም ነገር አስፈላጊ ነው ብዬ አላስብም እውነት ለመናገር። በእርግጥ እንዲህ ሰው ፊት ስትቀርቢ ጎላ ለማለት ቆንጆ ለመሆን ያስፈልጋል፣ በቃ ንጹህ ነገር ለማሳየት እንጂ ከዛ በተረፈ ያን ያህል ብለን እናስባለን። ይሄ የኛ ሀሳብ ነው።
የሚገርመኝ ነገር እንዴት አፍንጫ ሰልካካ እንደምታደርጉ ነው። ሌላው ማናት የሚያስብለው እኮ አንደኛው ነገር እሱ ነው።
በጣም ሲበዛ ቀጥ ያደርጋል። Contour ይባላል። በጣም ከበዛ ግን ያው ሌላ ሰው ያስመስልሻል። ግን በስሱ ትንሽ እንትን እንዲይዝ contour እናደርጋለን አፍንጫ። እኔ ግን ራሴ ላይ መጠቀም አልፈልግም፣ አልወድም ብዙ Contour፣ ይሄ የአፍንጫ contour።
ምን? አንቺማ ምን ጎሎሽ ትጠቀሚያለሽ?
ተይ እባክሽ፣ ይሄን አታይም እንዴ? ለእኔ ነው እንደውም የሚያስፈልገው። ለእኔ አፍንጫ በጣም ያስፈልጋል።
እንዴት ነው አንድ ሙያ ላይ ሆነሽ ያንቺን ሙያ ሌላ ሰው ሲሰራ ስታይ የሚሰማሽ ስሜት አለ አይደል? እንዲህ ቢያደርገው እንደዚህ ቢሆን ምናምን የምትይው ነገር አለ። ልክ እንደዛ አሁን ለአንቺ ለሰርግሽ ሜካፕ ስትሰሪ ወይ ለሌላ ፕሮግራም መቼም ሌላ ሰው ነው የሚሰራሽ እና ያለው ስሜት እንዴት ነው?
Actually እኔ ሜካፕ መስራት ከጀመርኩ በኋላ ሌላ ሰው ሰርቶኝ አያውቅም። ራሴን ነው የምሰራው። Event ም ሲኖር ሚዜም ሲሆን ራሴን ነው የምሰራው። ከዛ በፊት ያው ጥሩ makeup artist ጋር ነበር የተሰራሁት። እንዳጋጣሚ ወድጄዋለሁ ሁሉንም ነገር። ግን የመስክ ፎቶ የስቱዲዮ ፎቶ ላይ nude lipstick ነበር የተቀባሁት እና ሁሌ አሁን ላይ ሳየው ትንሽ እንትን ይለኛል።
ለምን ትያለሽ?
ባልቀባው እሱን ሊፕስቲክ ምክንያቱም አይሄድም፣ ከኔ ፊት ጋር አይሄድም ነበር።
ምንድን ነበር?
ሌላው የመስኩ የሰርጉ everything አሪፍ ነበረ፣ ግን የመስኬን ፎቶ ላይ ያለው ሜካፕ።
ስለዚህ አሁን አንቺ ሜካፕ ከጀመርሽ በኋላ ሌላ ሰው በፍጹም አይሰራሽም ማለት ነው።
እኔ ራሴ ነው የምሰራው። ያው ከራስሽ ፊት በላይ የሚያውቅ እኮ የለም ማለት ራስሽን በደንብ ታውቂዋለሽ ምን እንደሚያምርብሽ። አሁን ለዛ ነው contour እኔ ብዙ አልጠቀምም ያልኩሽ፣ ፊቴም ትንሽ ስለሆነ ቀጭንም ስለሆነ contour ብዙ አልጠቀምም። ዱቄት ይባላል። ይሄ ነው ዱቄት፣
የሚሉት ነገር
ዱቄት
ዱቄት አለ ማለት ነው።
Of course.
ምንድን ነው ይሄ?
Powder፣ loose powder ይባላል።
Powder እናውቃለን፣ ግን ይሄኛው ይለያል።
ሽሮ ነው የሚመስለው።
ልክ ናችሁ፣ ልክ ናችሁ። እኔ አላውቅም ነበር እንደውም።
ልክ ናችሁ።
Powder አውቃለሁ፣ ግን ይሄኛው ይለያል።
እኮ ይሄ powder ነው እኮ loose powder።
እንዴ ዱቄት።
አይንሽ በጣም ለ eyeliner ይመቻል።
እወዳለሁ። እኔ አሁን ብዙ ጊዜ እጠቀማለሁ liner።
አዎ፣ በጣም ያምራል። እንደዚህ እንትን ያለ አሁን የኔ አይን አይመችም ለ liner ም ለ eyeshadow ም አይመችም።
አይደለ? ቅዱ ሰፊ ነው ይላሉ። የኔ ረዥም ነገር ነው ይሉኛል።
ቅዱ እንደዚህ ሲሆን ረዥም ሲሆን በጣም ይመቻል። እኔ አሁን አይቅርብኝ እያልኩኝ ነው ትንሽ ትንሽ። ምን አይነት ሊፕስቲክ ነው የምትጠቀሚ ብዙ ጊዜ color?
ብዙ ጊዜ ምንም አልቀባም። ብዙ ጊዜ ባዶ ነው የምሆነው።
ባዶ ነው natural።
ከዛ normal ውሃ chapstick ነገር፣ ሊፕስቲክ ሲሆን ደግሞ የሲፎራ 94 color ኡ 94 ቁጥሩ እሱ color ደስ ይለኛል። እሱን እቀባለሁ። ከዛ light pink ነገር ወይ በቃ nude ነገር።
Liner ምናምን ስታደርጊያለሽ?
Liner ብዙ ጊዜ አደርጋለሁ። ብዙ ጊዜ ያሳምራል፣ ደስ ይላል Liner።
በጣም። የአንቺ አይን ደግሞ በጣም ይመቻል ለ liner።
አዎ፣ liner የአይኑ በጣም
ተረኩኝ።
መቼም ተመልካቾቻችን የሰርግ ጣጣው ብዙ ነው። አሁን ምንድን ነው የቀባሽኝ?
ይህ setting spray ይባላል። ሜካፑን ጨርሰናል። አሁን ወደ ጥፍርሽ እንሄዳለን። ያ ሙሽሮች ግን ከአንድ ቀን በፊት ነው እንዲሰሩ የሚመከረው። አንቺ ግን ሌላ extension ነገር አልፈልግም ስላልሽ መቀባት ብቻ ስለሆነ እሱን ቀጥሎ ጥፍርሽን እንሰራና ወደ ፀጉርሽ እንሄዳለን።
ሰላም፣ እንዴት ነሽ? ምን አይነት
መርጠሽ።
ሻል አይደል? መቀባት የምትፈልጊው?
እሷ ይሄንን መርጣልኛለች እና እሷ ከመረጠች ችግር የለውም።
ወደሽዋል።
ችግር የለውም።
ጨርሽና እመልሳለሁ።
እሺ። ሙሽሮች በብዛት ምን አይነት ነው የሚቀቡት?
ነጭና light ነገር ምናምን ይቀባሉ፣ ይጠቀማሉ።
እንዴ ታዲያ ነጭ? እኔ እኮ ሙሽራ ነኝ ዛሬ። አላመንሽበትም? ምንም አልመስልም ስታይ።
ኧረ እንደዛ ለማለት አይደለም።
በአንቺ ምርጫ ነው እየቀባሽኝ ያለሽው ብዬ ነው።
ያው ስለተስማማን አይደል?
እሺ ካልሽ ምን አደርጋለሁ? ቆንጆ አድርጋ በራሴ ጥፍር ነው ቀብታኛለች። ስለዚህ በቃ በጣም ትንሽ ነገር ነው አስነካው። ታያችሁ፣ አልሆንም እኮ እኔ ተናግሬያለሁ። እንዲህ ላለው ነገር እኔ መሆን ሰው አይደለሁም። አየሽ፣ አስነካሁት።
እስኪ ችግር የለውም ይስተካከላል።
በምንድን ነው የሚስተካከለው? እና ከተቀባችሁ በኋላ አትንቀልቀሉ እጃችሁን እንዲህ የሚለውን መልእክት በዚሁ ማስተላለፍ ፈልጋለሁ። በእውነት ከጨረሰሽ በኋላ አስለፋዎች፣ ይቅርታ።
ኧረ ችግር የለውም።
ስለዚህ ለቆ ድጋሚ ነው ማለት ነው የሚቀባው አንዱ።
አዎ Normal ስለሆነ shellac ስላልሆነ እንደዛ ነው የሚሆነው።
ካሁን በኋላ እንዲህ እጄን ሰብስቤ ነው። ለምትጋቡ ሙሽሮች መልካም ጋብቻ፣ ለምትድሩ ቤተሰቦች እንኳን ደስ አላችሁ ማለት እፈልጋለሁ። መልካም ጊዜ በድጋሚ።
ገብቶሻል? ቅድም
ግን ሁሉም ረጅም ነው human ኑ።
Okay፣ ልዩነት ያመጣል።
አይ በቃ እንጠቀልለዋለን። ግን
ይሄ ብቻውን ይበቃል። ብቻውን ከበቃ በዚህ ማድረግ እንችላለን።
እንትን አይልም።
የሚመጣልሽ
ቦምቦሊኖ ነገር እዚህ አካባቢ ቢኖር ችግር የለውም። ግን
ያንሳል።
ቦምቦሊኖ ምንድን ነው? ይሄ ከፍ የሚያደርገው? Okay እሺ። ጥቁሩ አይደለ? ይሄ ቦምቦሊኖ ቅርጽ ያለው።
Okay፣ ይሄ የሚጠቀለለው ነው የሚሆነው ማለት ነው። በጣም ያምራል። አንቺ
ቆንጆ ነው። አዎ ደስ ይለኛል። እኔ እንደዚህ አይነት ነገር ሲሰበሰብ በተለይ ደስ ይላል።
በጣም ያምራል። አሁን crown ምናምን ሲደረግበት ደግሞ
አዎ። ስለዚህ አሁን በቃ ጨርሻለሁ።
ጨርሰናል። ቬሎ ለብሰሽ ደግሞ ያለውን
ተመልካቾች አሁን እንዴት ነው የምትሆኑት ነው እኔ ቬሎ ለብሼ፣ ስለዚህ ለብሼ እመለሳለሁ። መልካም ጊዜ። ለመጀመሪያ ጊዜ ቬሎ አለበሰች። በስንት መከራ የነበረውን ጦርነት አታውቁም።
ያምርብሻል። በጣም ነው የሚያምርብሽ።
እውነት።
እውነት። አንቺ እንዴት አየሽ?
ተመልካቾች እንዴት አያችሁ? እኔ ማለት የመጀመሪያ ነው ቬሎ ስለብስ ይከብዳል።
አይ ነው ይከብዳል፣ ግን ለአንድ ቀን ስለሆነ ያው አንቺ 2 ቀን ሆነብሽ ማለት ነው።
አዎ፣ ከዛም በላይ። እና እንዴት ነው ወደዳችሁት ወይ? የሙሽራን ሜካፕ ካሳየናችሁ አይቀር በልብስም ይሁን ብለን ነው እና መክሊት በጣም ነው የማመሰግነው። ደስ ብሎኛል።
እኔም በጣም ነው የማመሰግነው። ደስ ብሎኛል።
የት ነው የሚያገኙሽ ሰዎች አንቺ ጋር መሰራት ቢፈልጉ? እና ደግሞ ፓኬጅ አለሽ?
Social media ዎች ላይ Elegant Beauty Makeup ብለው
Elegant Beauty Makeup።
Elegant Beauty Makeup ብለው ያገኙኛል። ፓኬጆች ደግሞ ሁለት አይነት ፓኬጅ አለ እኛ ጋር። የመጀመሪያው ፓኬጅ ጥፍር፣ ፀጉርና ሜካፕ ነው ከ refreshment ጨምሮ፣ እሱ 10,000 ብር ነው። ሁለተኛ
10,000 ብር?
ጥፍር፣ ፀጉር፣ makeup፣ refreshment ጨምሮ አዎ፣
ጥሩ እኮ ሆኖብኝ ነው። ጌታ ጥሩ ሆኖብኝ ነው። እሺ። በዛ ምን መስሎሽ ነው?
አዎ፣ አሪፍ ነው። በዛ ያልሽ መስሎኝ እኮ ነው።
እሺ።
አሪፍ price ነው ያለን እኛ።
አዎ ቅድም እኮ ብያለሁ። ዋጋው አይቀመስም ከሚባሉት ነገሮች ውስጥ አንዱ ሆኗል እንደዚህ አይነት ነገር እና እሺ፣ ሁለተኛውስ?
ሁለተኛው ፓኬጅ ደግሞ አሁን ካልኩሽ ላይ ሞሮኮ ይጨምራል ማለት ነው። ሞሮኮ፣ ጥፍር፣ ፀጉርና makeup refreshment ን ጨምሮ 12,000 ብር ነው።
Next step የት እንጠብቅሽ? ምንድነው እቅድሽ? ምንድነው ሀሳብሽ?
እቅዴ ምንድን ነው? በዚህ ሙያ ላይ የተሻለ ነገር፣ ሁሉም ነገር በአንድ ቦታ የሚያገኙበት፣ spa ም ሁሉንም ነገር ማለት ነው። ፀጉር፣ ቬሎ፣ everything አንድ ቦታ ላይ ሁሉንም እዛው ጨርሰው የሚሄዱበትን እንትን አስባለሁ።
ስለዚህ ይቅናሽ ደግሞ እንዳሰብሽው ከፍ ባለ ነገር ድጋሚ እንደምንገናኝ ተስፋ አደርጋለሁ።
Thank you. አመሰግናለሁ።
እኔም ደግሞ የልጅነት አብሮ አደጌን የትምህርት ቤት ጓደኛዬን ስላገኘው በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ይቅናሽ።
እንግዳዬን ስለሆንሽ በጣም አመሰግናለሁ።
እሺ፣ ይቅናሽ።
እንግዲህ መልካም ጋብቻ ነው።
አዎ በይ፣ ለነገሩ ምልሽ አሁን ከዚህ በኋላ የሚፈለግልኝ ይመስለኛል።
ከዚህ በኋላ እግረ መንገድሽንም እንደዚህ
አገኛለሁ አይደል? እንደዚህ ሁኜ ከሄድኩ። እሺ፣ አመሰግናለሁ።
ቻው፣ እሺ፣ መልካም ቀን። እሺ።
ተመልካቾች፣ እውነት እውነቱን ስናገር ዛሬ ትንሽ ድካም አለው። በቃ ማለት በቃ የሆነ የሚከብድ ነገር አለው። አንደኛ ልብሱ ይከብዳል፣ ሜካፕ ለመሰራት የሚፈጀው ጊዜ፣ ግን ከዛ ሁሉ በላይ ደስታም አለው። ምናልባት እኔ ለፕሮግራም ስለሆነ ይሆናል ያንን ደስታ እኔ ጋ ላታገኙ ላታዩ ትችላላችሁ። ግን አንድ ሙሽራ ይሄ ማለት የደስታዋ ቀን ነው። በቃ ትልቁ የደስታዋ ቀን፣ ቤተሰብ ተሰብስቦ ወዳጅ ጓደኛ፣ ጎረቤት ያሳደገ ሁሉ፣ የትምህርት ቤት ጓደኛ ሁሉም ተሰብስቦ እሷን የሚድርበት ቀን ነው እና ይሄ በጣም ትልቅ ቀን ነው። ስለዚህ በድጋሚ ላለው ለምትጋቡ አዲስ ጥንዶች መልካም ጋብቻ እንዲሆንላችሁ እመኛለሁ። ለምትድሩ ይህንን ወግ ለምታዩ ቤተሰቦች ደግሞ እንኳን ደስ አላችሁ፣ እንኳን ለዚያ በቃችሁ ማለት እፈልጋለሁ። እንግዲህ አሁን ከዚህ በኋላ አሁን እንዲህ ወደ ቤት ነው መሄድ ያለብን። ምንድን ነው የምታስቡት? ወደ ቤት እሺ።
ባል አጋባሻለሁ። ቆይ ቆይ ቆይ፣ አንዴ አንዴ አጋባሻለሁ።
በቃ አግኝቻለች።
አጋባታለሁ በቃ።